የሰው ኃይል አስተዳደር ዶክተር እንዳላማው ጤናውን ከውጊያ መልስ መንገድ ላይ በመጠበቅ በጦርነት ድካም የተንገላታ ሰውነቱን ሳያሳርፍ እንደ ጠላት ደፈጣ በማድረግ እውነተኛውንና ሕዝብ የሚመሰክርለትን ታጋይ በማፈን እና በማንገላታት አካላዊና ስነ ልቦናዊ ጉዳት እንዲደርስበት ለማድረግ የተጓዙበት መንገድ ታሪክ ይቅር የማይለው ነው።
የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ በድርጅቱ ሰብሳቢ ዶክተር እንዳለማው መታፈን ጉዳይ ላይ ያወጣው አስቸኳይ መግለጫ።
እንደሚታወቀው የአማራ ሕዝብ የደረሰበትን የዘር ጭፍጨፋና እየተደረገበት ያለውን የዘር ማጥፋት ወንጀል ለመቀልበስ የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ መመስረቱን ከአንድ ወር በፊት በሰጠው መግለጫ አስታውቋል። ይሁን እንጂ የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ለአማራ ህዝብ የሚያደርገውን መስመራዊ ትግል በአጭሩ ለማስቀረት ከውስጥም ከውጭም ከፍተኛ ጥረት እየተደረገ ይገኛል። በተለይ በአማራ ፋኖ ህዝባዊ ሰራዊት በጎጃም እዝ ምክትል ሰብሳቢና የሰው ኃይል አስተዳደር ዶክተር እንዳላማው ጤናውን ከውጊያ መልስ መንገድ ላይ በመጠበቅ በጦርነት ድካም የተንገላታ ሰውነቱን ሳያሳርፍ እንደ ጠላት ደፈጣ በማድረግ እውነተኛውንና ህዝብ የሚመሰክርለትን ታጋይ በማፈን እና በማንገላታት አካላዊና ስነ ልቦናዊ ጉዳት እንዲደርስበት ለማድረግ የተጓዙበት መንገድ ታሪክ ይቅር የማይለው ነው። ህዝብም የታዘበው ጉዳይ ነው። ዶክተር እንዳላማው ጤናው እስካሁን ድረስ በአማራ ፋኖ በጎጃም በሚባል አደረጃጀት ውስጥ ታፍኖ እንደሚገኝ፣ ይህንንም በሰላማዊ መንገድ ለመፍታት ላለፉት 5 ቀናት አስፈላጊውን ነገር ሁሉ ስናደርግ ቆይተናል። ይሁን እንጂ በደም የተጨማለቀ የታጋይ ስም ያላቸው ሰዎች ጉዳዩን በሰላማዊ መንገድ ከመፍታትና ከመነጋገር መራራቅን መርጠዋል። እነዚህ ግለሰቦች በተለይ ልብ ሊባል የሚገባውና ቆም ተብሎ እንዲታሰብ የምንጠይቀው ብአዴንን ለመጠገን ቃል ገብተው ወደ ትግል የተቀላቀሉ ወንድሞቻችንን እና ወደ ትግል ከገቡ በኋላ ትግል ይመሩታል ብለን መሪ ያደረግናቸው የአማራን ትግል አሳልፈው የሰጡ የትግላችን አጋር አካላት የነበሩ የአማራን ትግል ፈተና ጋርጠውበት ቆይተዋል። በተለይ በህዝባዊ ሰራዊቱ ብርጌዶች ስም የራሳቸውን የጎን አደረጃጀት በመፍጠር የትግሉ መሪ ነን በማለት የትግሉን መንገድ በመስበርና ቃል ወደ ገቡበት ዓላማ ለመውሰድ ከፍተኛ ጥረት እያደረጉ ይገኛሉ። ሲያደርጉም ቆይተዋል። በዚህ ከፍተኛ የሆነ የእርስ በርስ ጦርነት በመክፈት እውነተኛውን ታጋይ ለማሸማቀቅ የሚያደርጉት የብአዴን የጀርባ ሴራ ለአማራ ህዝብ ትግል የሚያስብ ማንኛውም ሰው እንዲገነዘበው እንፈልጋለን። ለምሳሌ ያህል ይህንን ንግግር የሚሰማ ማንኛውም የአማራ ትግል ደጋፊ የሆነ ሰው ሁሉ እነብሴ ሳር ምድር ወረዳ ወደ 10 የሚጠጉ ፋኖዎች እንዲገደሉ፣ ጎንቻ ከተባለ አካባቢ ከ13 በላይ ፋኖዎች እንዲገደሉ በማድረግ እና የብርጌዶችን ንብረት በመዝረፍ አሁን ላይ ታጋይ ነኝ በማለት በተደራጀ የሚዲያ ፕሮፓጋንዳ የአማራን ህዝብ ታጋይ መስለው የሚያታልሉ ግለሰቦች አሉ። ለምሳሌ በአሁኑ ሰዓት የአማራ ፋኖ በጎጃም የፖለቲካ ዘርፍ ተጠሪ በመሆን እያገለገለ የሚገኘው ግለሰብ ጠበቃ አስረስ ማረ ዳምጤ የአባይ ሸለቆ ብርጌድ ንብረት የሆነውን ከውጭና ከውስጥ የትግሉ ደጋፊዎች የተሰበሰቡ ፋይናንስ ማለትም 38 ሚሊዮን ብርና በብርጌዱ የህዝባዊ ኮሚቴዎች እጅ ይገኝ የነበረውን 3.4 ሚሊዮን በአጠቃላይ 41.5 ሚሊዮን ንብረት በመዝረፍ የአማራን ትግል ለግል ጥቅምና ለሰውነት ክብር አሳልፎ በመስጠት የትግሉ እንቅፋት ሆኖ ቀጥሏል። በዚህም ብርጌዱ በሀገር ሽማግሌዎች፣ በሃይማኖት አባቶች በተጠየቀበት ወቅት ሙሉ ንብረቱን ለመስጠት ቃል ገብቶ ከአካባቢው ተሰውሯል። አስረግጠን ልንናገር የምንፈልገው ስለኛ መጠየቅ ያለበት ስንታገልለት የቆየ ነውና እየታገልንለት ያለነው ህዝብ ነው። በዶክተር እንዳላማው ጤናው ለደረሰበትና ለሚደርስበት ማንኛውም ጉዳይ እንደ ተቋም የአማራ ፋኖ በጎጃም በታሪክ ተጠያቂ ይሆናል። ጀግናው የአማራ ህዝብ በታሪክ የሚታዘበው በጎጃም ነጋዴዎች እየታፈኑ አላግባብ ንብረታቸው እየተያዘ ገንዘብ እንዲከፍሉ በማድረግ ከውጭ ወንድሞቻችን የሚገኙ ድጋፎች ለግለሰቦች ጥቅም፣ ለአንዳንድ አመራሮች ጥቅም እየዋለ የአማራ ትግል እየተጓተተ ይገኛል። በአስፈላጊው ሰዓት የተዘረፉ ግለሰቦችን ስም ዝርዝርና መረጃ ይዘን የምንቀርብ ይሆናል። ይህም ድርጊት ሆነ በዶክተር እንዳላማው ጤናው የተደረገው አፈና በአማራ ትግል ከፍተኛ የሆነ ጉዳት የሚያደርሱ መሆኑን ጀግናው ህዝባችን መገንዘብ አለበት። በመሆኑም ጀግናው ህዝባችን ለትግሉና ለአማራ ህዝብ ትግል ለአማራ ህዝብ ሲባል ይህንን እኩይ ተግባር በጥልቀት እንዲመረምርልን እንጠይቃለን። ይህንን የምንለው ለአማራ ትግል ሲባል ማንኛውንም መስዋዕትነት ለመክፈል ዝግጁ ሆነን ነው። የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ምክትል ሰብሳቢና የሰው ኃይል አስተዳደር ለሚደርስበት ማንኛውም ጉዳት የአማራ ፋኖ በጎጃም ከፍተኛ አመራሮች ተጠያቂ እንደሚሆኑ፣ በቀጣይ ለአንድነታችን ለሚፈጠረው ዝግመትም ሆነ ማንኛውም ነገር ኃላፊነት የማንወስድ መሆኑን እንገልጻለን። በመጨረሻም ለአማራ ፋኖ ህዝባዊ ሰራዊት ደጋፊዎች የምናስተላልፈው መልእክት የምንታገለው ሰባራውን ብአዴንን ለመጠገን ሳይሆን የበለጠ ለመስበርና ለመበተን ነው። ጥገናዊ ለውጥ በሚባል የመንግስትን መዋቅር ለመመለስ በሚደረግ ትግል ፈጽሞ ልንሰለፍ አንችልም። የአማራን ህዝብ የዘር ጭፍጨፋ በካዱና እንደ ህዝብ የደረሰብንን የታሪክ አሻጥር በረሱ የታጋይ ስም በተሸከሙ የብአዴን ስባሪዎች ፈጽሞ ልንሸበር አይገባም። እውነት እውነት ናት። እስከ ቀራኒው አደባባይ ልታስጉዘን ትችላለች። ፈጽሞ ግን አትሸነፍም። እውነት እንደ መርፌ ቀዳዳ ብትጠብም ከታላቁ መሪያችን እስክንድር ነጋ ጋር ክር ሆነን እናልፋለን። አሁን የአማራ ፋኖ ህዝባዊ ሰራዊት የጎጃም ህዝብ የአማራ ትግል መስመራዊ ይሆን ዘንድ ዛሬም እንደ ትላንቱ ግንባር ቀደም ሚና ይጫወታል። የአማራ ህዝብ ለሚያደርገው ትግል ተቋማዊ አሰራርን በመከተል ተጠያቂነት ያለበት የትግል መስመር ዘርግተናል። እኛ መነሻችንን እስከ መዳረሻችን ጠንቅቀን አሳምረን እናውቃለን። በመሆኑም ከማንኛውም ጊዜ በላይ ህዝባችን ትግሉን የመጠበቅ ግዴታ አለበት። ሌሎች እውነተኛ የህዝብ ታጋዮችም ከእኛ ጎን ሊሰለፉ ይገባቸዋል። መሬት ላይ ስንታግል እንደ ህዝብ ህዝብ ሆነን፣ እንደ ታጋይ ታጋይ ሆነን የህዝባዊ ሰራዊቱን ራዕይና ተልዕኮ እናሳካለን። ስለ እውነት እየሞትን፣ ስለ እውነት እየታገልን ጀግኖች ተሰውተው በሚያመጡት ድል ልናፌዝበት አይገባም። ፈጽሞ አንጠራጠርም። ለሞታችን አናቅማማም። አማራ ያሸንፋል።
ኋላ